እኔ ዛሬ ማለት ነው እንደዚህ በቃ ዝም ብዬ አይቼ ስመለከታቸው ያ የፈረደበት ጉዞ ወደ ሀዋሳ ይመስለኛል ማለት ነው። ሀይሜና ብሩኬ ሰላም። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ጋሉ ሰላም ነው። በያላችሁበት በየአምዳችሁ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን እያልኩ በአዲስ ቪዲዮ ከች ብያለሁ። ዛሬማ በቃ ምንጭቅጭቅ የለም ማለት ነው። እርግጠኛ ነኝ ዛሬ ብሩኬ እንግዲህ በቃ ቆርጧል ማለት ነው። በነገራችን ላይ already በ21 እና በ30 ነው ወስዳታለሁ ያለው ማለት ነው። ምክንያቱም ከዛን ወዲህ ከበዓል ከወጣ በኋላ በዓልን ከወጡ በኋላ በዛው ሊሄዱ ማለት ነው። ስለዚህ ዛሬ ደግሞ እንግዲህ ወደ ጉዟቸውን እንደሚያመሩ እርግጠኛ ነኝ ብዬ አስባለሁ ማለት ነው። ዛሬ እስኪ ያለ ጭቅጭቅ ኑልን ማለት ነው። በቃ ሳትጨቃጨቁ፣ ምክንያቱም አንተ ብሩኬ ጸጉሬን ስራኝ ምናምን አድርገኝ እንደዚህ አድርገኝ ስትልህ አንተን ቢት ትላለህ። ስለዚህ የሀዋሳውንም አልወስድሽም በዚህ የተነሳ እያሰቃየሽኝ እያልካት ነበረና ስለዚህ ለ commentator ኦች አዝን ማለት ነው። እነሱ ደግሞ አይለቁህም። ስለዚህ audience ኦች ማለት ነው እንግዲህ ብዙዎቻችሁ የዛሬው ያበደ ነው፣ ሀዋሳ ነው፣ ሀዋሳ ነው፣ ሀዋሳ ነው እያላችሁ ነበረ። ያው እንግዲህ በእናንተ ምርጫ ነው ሀዋሳ የሚሆነው። አሁን ደግሞ እንዳለ comment ሁሉ በቃ ስንጠብቃችሁ ነበር፣ ናፈቃችሁን ምናምን እያላችሁ ስታወሩ የነበራችሁ ይኸው ዱቅ ብለውላችኋል ማለት ነው። ያው እንግዲህ ምንም ማድረግ አይቻልም፣ እንደፈረደብን እንጠብቃለን ማለት ነው። ግን በነገራችን ላይ ዛሬ እንደሚሄዱ እርግጠኛ ነኝ። ለምን አትሉኝም? በቃ የመንገደኛ ሰውና በቃ አለ አይደለ የጉዞ ሰው ይመስላሉ እንደዚህ በቃ አይነ ውሃቸው ሲታይ ማለት ነው። ስለዚህ መልካም ጉዞ ወይ ሐዋሳ ከሄድክ በኋላ የፍቅር ጥያቄ እንድታቀርብላት እኛ በአክብሮት እንጠይቃለን። በቃ እስኪ እንገላገል እንዲህ በቃ እኛም ደከምን እኮ፣ ከታሁን ታሁን ይሄ ይሆናል፣ ካሁን ካሁን ይሄ ይሆናል፣ ካሁን ካሁን ይሄ ይሆናል ይል በቃ ደከምን አልቻልንም ማለት ነው። ስለዚህ አንተ እንድታቀርብላት እኛ እንፈልጋለን። በቃ በላትና በቃ እምቢ ትበል፣ ገና እኔ ትበል አይደለ? ያው እሷም እንግዲህ ብዙ ሰዓት የፍቅሬን ጥያቄ ለምን አልተቀበለኝም፣ ምክንያቱም የ commentator ኦቹን እየተከተለች እየሄደች ማለት ነው እያለች ነበረ። እንግዲህ እናያለን ደግሞ እንደሚቀበላት።